የአካባቢውን ሰላም በማጽናት ልማትን ማፋጠን ይገባል ሲሉ በአዲስ አበባ የሚኖሩ የወሎና አካባቢው ተወላጆች ተናገሩ። የሕዝቡን ሁለንተናዊ ተጠቃሚነት ለማረጋገጥ በቅንጅት መስራት እንደሚገባም የአካባቢው አመራሮች ገልጸዋል። በወሎና አካባቢዋ ሰላምና ልማት ላይ ያተኮረ ውይይት የአካባቢው ተወላጅ ባለሀብቶችና ተጽዕኖ ፈጣሪ ግለሰቦች በተገኙበት በአዲስ አበባ ተካሂዷል። ቤተልሔም ሰለሞን ተጨማሪ አላት።
በአዲስ አበባ የሚኖሩ የወሎና አካባቢው ተወላጆች እንደ ክልል ብሎም እንደ አካባቢ የገጠመውን የሰላም እጦትና የኢኮኖሚ ቀውስ ለመፍታት በጋራ መስራትን ዓላማ አድርጎ በተዘጋጀው መድረክ አመራሮች፣ ባለሀብቶችና ተጽዕኖ ፈጣሪ ግለሰቦች ተገኝተዋል። የወሎና አካባቢውን ልማት ለማረጋገጥ ያሉትን እምቅ ሀብቶች በአግባቡ መጠቀምና ከአመራሩ ጋር በቅርበት በመስራት ሁሉም የድርሻውን ሊወጣ እንደሚገባ የደሴና ኮምቦልቻ ከተማ አስተዳደር ከንቲባዎች ተናግረዋል።
ዋናው ከቀውሱ ለመውጣት ከመወቃቀስ መውጣት አለብን። የመጀመሪያ ተደጋግፈን ይህን ችግር እንዴት ነው የምናልፈው? የትኛው መንገድ አዋጭ ነው? በየትኛው መንገድ ብንነጋገር ነው ከዚህ ቀውስ የምንወጣው ብለን መነጋገር ነው። አማራ ክልል ላይ እናንተን የዚህ ወሎና አካባቢውን ስለሆነ እያወያየን ያለን ሁሉም የድርሻውን ወጥቶ ወደ ሰላም እንድንመጣ፣ ወደ ሰላም ከመጣን ይህን የተፈጥሮ ሀብት የሰው ኃይሉን infrastructure፣ ኢንቨስትመንት ጨምረንበት ቴክኖሎጂ ጨምረንበት ብንሰራ የበለጸገ ክልል መፍጠር እንችላለን።
ሀገር የጋራ ናት። አካባቢ የጋራ ነው። ያን አካባቢ እኛ ብቻ ለምን ይወርቃል? እኛ ጫና ላይ ብቻ ለምን ይወርቃል? ስንቶቻችሁ ናችሁ እያገዛችሁን ያላችሁት? እዛ አካባቢ ያሉ ጸጋዎችን ወደፊት ለማምጣት ሀብታችንን እዛ አካባቢ invest በማድረግ በተለያዩ አካባቢዎች በማልማት እዛ አካባቢ ለሰላሙም እዛ አካባቢ ያለውን ብቻ ሳይሆን ክልላችን አማራ ክልል ትርፍ አምራች የሆነው ክልል በአሁኑ ሰዓት በዛ ደረጃ ላይ ሆኖ አይደለም ያለው። ስለዚህ ይህን ክልል ወደ ተሻለ ደረጃ መመለስ የምንችለው እንዴት ነው? የኛ ድርሻ ምንድን ነው የሚለውን ልንመካከር ይገባል።
የውይይት መድረኩ መዘጋጀት አስፈላጊ መሆኑን ያነሱት ተሳታፊዎቹ አካባቢውን ለማልማት አመራሩ የሚፈጥረውን ምቹ ሁኔታ ተጠቅመው በጋራ እንደሚሰሩ ገልጸዋል።
ሰላም ታለ ልማት አለ፣ ሁሉም ነገር ይስተካከላል። ይህንን አተኩሮ ነው ማህበረሰቡ ወይንም ተወላጁ የተነጋገረበት።
የክልሉ ተወላጆችም የወሎም ይሁን አጠቃላይ የአማራ ክልል ተወላጆች አብዛኛው ትልቁ ኢንቨስትመንት በዚህ በአዲስ አበባ ይገኛልና ወደ አካባቢው ተመልሶ የማልማት የመስራት ፍላጎት በአመራሮቹም በባለሀብቶቹም ላይ በከፍተኛ የሆነ ፍላጎት አለ። ስለዚህ ያንን ተጠቅሞ እኛም እዛ እየሰራን ካለነው ላይ ተጨማሪ የሆኑ ልማቶችን ይዘን ወደ አካባቢው ለመግባትና ለማልማት ፈቃደኞች ሆነን ነው እየወጣን ያለ ነው።
መድረኩ በጣም አሪፍ ነው እና ወሎን ለማሳደግ ያው የሁሉም ሰው የአርቲስቱም፣ የባለሀብቱም፣ የተማረውም የሁሉም ሰው እንትን አለበት እና በዛ መልኩ ዛሬ የተወያየነውን ነገር ወደ ተግባር ከቀየር ነው በቅርቡ አገራችንን በከፍታ እናያታል ብዬ ተስፋ አደርጋለሁ።
ከአመራሩ የሚጠበቀው ምንድን ነው? ጥያቄዎችን በአግባቡ ሳይዘገይ ቶሎ መፍታት፣ ሊያለማ የመጣውን አካል መሬት በማዘጋጀት ሊሆን ይችላል። የተለያዩ ተግዳሮቶችን እንዳይገጥመው በማድረግ ለኢንቨስትመንት ለአካባቢው ምቹ እንዲሆን የማድረግ ኃላፊነት አለበት ብዬ አስባለሁኝ።
የአማራ ክልል ለረጅም ጊዜ በግጭት ውስጥ በመቆየቱ ክልሉንም ሕዝቡንም ለከፋ ቀውስ ዳርጎታል ያሉት ደግሞ በመድረኩ የክብር እንግድነት የተገኙት የአዲስ አበባ ከተማ ምክትል ከንቲባ ጃንጥራር አባይ ናቸው። ይህንን ችግር ለመቅረፍም በአዲስ አበባ የሚኖረው የአካባቢው ተወላጅ የመፍትሄ አካል ሆኖ በቅንጅት መስራት ይገባዋል ብለዋል።
አንዳንድ ነገሮችን ማገዝ አለብን፣ መስራት አለብን፣ የራሳችንንም ኃላፊነት መወጣት አለብን ስንል ከአዲስ አበባ ከተማ በቀጥታ የሚሄድ ነገር ስላለ አይደለም። አዲስ አበባ ውስጥ ያለ የደሴ ተወላጅ፣ የኮምቦልቻ ተወላጅ፣ የከሚሴ ተወላጅ፣ አለፍ ሲልም የወረኢሉም፣ የወረኢመኑም፣ የሀይቅም፣ የአምባሰልም፣ የሁሉም በአጠቃላይ በሁሉም ጫፎች ከሰሜን እስከ ደቡብ ያለው ጫፍ ነዋሪ ያለ የራሱን አስተዋጽኦ ካደረገ ትንሽ ከወረወረ ልማቱን እያስቀጠልን መሄድ እንችላለን የሚል ነው ያለው እሳቤ። ይህንን ለማድረግ እውቀት ያስፈልገናል፣ መረጃ ያስፈልገናል፣ ድጋፍ ያስፈልጋል፣ ምክር ያስፈልጋል፣ አማካሪ ምክር ቤት ያስፈልጋል። የማያስፈልግ ነገር የለም። ግን መቼ ላይ የትኛውን እንጠቀምበት የሚል የ priority ጉዳይ ነው። ስለዚህ እኔ እዚህ ቤት የተነሱት concern ኦች ሁላችሁም ያነሳችኋቸው ተገቢነት አላቸው። እገዙን እያለ አመራሩ እያቀረበ ያለውን ጥያቄ እንገዛቸው፣ እንደግፋቸው።
ስለ ክልሉ ብሎም ወሎና አካባቢው ሰላምና ልማት የሚመክሩ ቀጣይነት ያላቸው መድረኮች በየጊዜው መካሄድ እንዳለባቸውም በውይይት መድረኩ ላይ ተገልጿል።